ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ ክቡራትና ክቡራን ሣድስ ቤተሰቦቼ፣ እንደምን አላችሁልኝ? እንደምንስ ቆያችሁ? ዛሬ ሌላ እንግዳ ይዤላችሁ ቀርቤያለሁ። እንግዲህ ኢትዮጵያዊት ናት፣ ግን በአሜሪካ ዜግነት ኖሯት ያለች እህታችን ናት። በጣም በብዙ የ tour and travel ስራዎች ላይ አሜሪካን ሀገር ሆና ወደ ኢትዮጵያ፣ ከኢትዮጵያ ያሉ ማህበረሰቦችን በተቀረው ዓለም ላይ especially በመካከለኛው ምስራቅ አካባቢ በሌሎችም ቦታዎች ላይ አስጎብኚ ድርጅት አላት። ከዚህ ቀደም በተለያዩ ፕሮግራም አስተዋውቂያችኋለሁ። Almost በጣም ብዙ ስራዎችን የሰራ ጎልጎታ አስጎብኚ ድርጅት ተቋም ባለቤት ናት። በጣም ብዙ ከኢትዮጵያና ተያያዥ የነበሩ ወይም በውጭው ዓለም ላይ እኛ ኢትዮጵያውያን ተመልክቶ ያሉ አስተሳሰቦች፣ አመለካከቶች፣ እንደገናም ደግሞ በጉብኝት በአስጎብኝነት ስራዋ ላይ ደግሞ ሌሎች ዓለማት ከኢትዮጵያ ጋር አነጻጽራ ያየችባቸው፣ እንደገናም ደግሞ ለምሳሌ ግብፅና ኢትዮጵያ በመካከላቸው ያለውን አጠቃላይ ነገርን በተመለከተ ብዙ ለማጥናት ጥረት አድርጋለች። ብዙ ቦታዎችን ሄዳ ጎብኝታለች። ስለዚህ በደንብ ቆንጆ ቆይታ እናደርጋለን። በጣም ድንቅ ጊዜ እንደሚኖራችሁ እተማመናለሁ። ፕሮግራማችንን እንጀምራለን።
መምህር አብይ፣ እኔ ስሜ ተስፋዬነሽ መኩሪያ እባላለሁ። የምኖረው ያው በዋሽንግተን ዲሲ ቨርጂኒያ አርሊንግተን በሚባል county ውስጥ እኖራለሁ። የድርጅቴ ስም ጎልጎታ አስጎብኚ ድርጅት ይባላል። እና በጣም የማመሰግነው መጀመሪያ አንተን ነው። ያው በብዙ ነገር ረድተኸኝ advertise በማድረግ የኔን ድርጅት በማስተዋወቅ ብዙ ጊዜ ጥረት ታደርጋለህ። በአንተም በኩል ብዙ ሰዎች እየመጡ ተመዝግበው ከኔ ጋራ ጉብኝትን አድርገዋል። ምናልባት ደውለውም ሊነግሩህ ይችላሉ፣ የነገሩህም ሊኖሩ ይችላሉ። አዎ፣ እና በጣም ጥሩ ጊዜ አሳልፈን
አሁን ደግሞ ኢትዮጵያ ነው ያለሽው።
አሁን ደግሞ ኢትዮጵያ መጥቼ ያው አግኝቼሃለሁኝ።
ምን ያህል ዓመት ሆነሽ አሜሪካን ሀገር?
የአሜሪካን ሀገር ከ20 ዓመት በላይ፣ በጣም ብዙ ዓመት ነው። አዎ፣ በጣም ብዙ ጊዜ።
20 ዓመት በላይ።
አዎ፣ በጣም።
እዛ እኔ የማስታውሰው ሬስቶራንት ነበረሽ መጀመሪያ።
አዎ።
እስቲ ንገሪኝ፣ የት ነበረ ሬስቶራንት?
ክርስቲያን ሲቲ ይባላል። 23rd Street ሀረር መሶብ ሬስቶራንት የሚባል ነበረኝ። እሱን ስሰራ ቆይቼ አሁን ደግሞ ያው የሬስቶራንት ቢዝነስ እንደምታውቀው በጣም slow፣ ከኮቪድ በኋላ ብዙ ነገር ስራ ስለቀነሰ አሁን የምሰራው ያው የጉዞ አስጎብኚ ድርጅት ነኝ። በአመት ወደ ሰባት ጊዜ ኢየሩሳሌም ዝግጅት ይኖረናል። ግብጽ ደግሞ በአመት ሶስት ጊዜ። አሁን በአዲስ መልኩ ያው ከአንተ ጋርም ተነጋግረን እንዳየኸው ግሪክን ጀምረናል። ግሪክን በዚህ በባለ 50 ጾም ከተፈታ ከአንድ ወር በኋላ ግሪክ እንሄዳለን።
እንሄዳለን። እኔ ራሴ ያው በጣም በጣም ብዙ የሐዋርያው ጳውሎስ ሲጽፋቸው ማቃቸው መጽሐፍቶቹ ጉብኝቱ ላይ ያሉት፣ እንደገና በሌሎች ታሪኮች ላይ ግሪክ ቀላል አይደለም። በተለይ በኦርቶዶክስ ቤተክርስቲያን ውስጥ ያላት ቦታ ግሪክ ቀላል አይደለም። ብዙ ነገሮች አሉና መጎብኘት በጣም ከመጓጓቸው ቦታዎች አንዱ ግሪክ ነው። ግሪክ በእርግጠኝነት የግሪክ ጉዞ እኔ እሄዳለሁ። በእርግጠኝነት ነው የምነግራቸው፣ እግዚአብሔር ብቻ አትሄድም እንዳይለኝ እንጂ በእርግጠኝነት ግን በእኔ በኩል እሄዳለሁ እና አብረን እንሄዳለን። ይህንን ቀጥሮ ከአሁኑ የያዙ ግን ወደ በኋላ አካባቢ በደንብ ትጨምርልናለች እዚህ ላይ። አንቺ የመጣሽው ወደ ኢትዮጵያ የአሜሪካ ምርጫ ከተጠናቀቀ በኋላ ነው። ትራምፕ ምን ይዞት ለኢትዮጵያውያን ሊጠቅመን ይችላል? እንደገና ለማህበረሰብ ውስጥ ምን serve ሊያደርግ ይችላል ብሎ ነው የኢትዮጵያ ማህበረሰብ፣ ብዙ የኢትዮጵያ ማህበረሰብ እንደመረጣቸው ሰምተናል። ምንድን ነው ያ ነገር የሚለውን ነገር ወደዛ ወደ አሜሪካ ልውሰድሽ ብዬ ነው።
ትራምፕን ያው በተወሰነ መልኩ ብዙዎቹ ትራምፕን እንዲመረጥ የማይፈልጉ ኢትዮጵያውያኖች አሉ፣ የሚፈልጉም አሉ። እኔ አሁን ትራምፕን በሱ ጸባይ በሱ እንትን በጣም ባልፈልገውም ካለው ሁኔታ ግን በዛን ሰዓት ለእኔ ትራምፕ ነበር እንዲመረጥ የፈለግኩት።
Especially አሁን ይሄ ሰዶማዊነቱ ምኑ
ብዙ ነገር ባለው ነገር ላይ እሱ እንዲመረጥ ፈልጌያለሁ። እንዳልኩ ትራምፕ በጣም አስቸጋሪ ሰው ነው። በጣም ከባድ ሰው ነው። ግን ምንድን ነው የሚባለው በእኛ ሀገር አንድ ተረት አለ፣ የጠላት የጠላት ወዳጄ ነው። እንደዛ አይነት ነገር ነው እንጂ የትራምፕን አሁን ብዙዎቹንም ብትጠይቃቸው ትራምፕን ወደነው በጣም ፈልገነው አይደለም፣ ግን ምርጫው ሁለቱም ከባድ ነገር ስለሆነ ያው በቃ ይሁን ብለህ ይሄኛውን ታደርጋለህ። እንዳልከው አሁን በዚህ በልጆች ልጆች ያለው ሰው፣ በእምነት በኩል ላይ እምነት የሌላቸው ብዙ ሰዎች አሉ እና ይጠፋል፣ እምነትም ሊጠፋ ይችላል ወደፊት። አዎ፣ ይሄ ነገር እየበዛ ሲሄድ በየትምህርት ቤቱ ያለ ነገር፣ በየልጆቹ ላይ የሚታየው ነገር ከባድ ስለሆነ ያንን ብለን ጥረት አድርገናል። እሱም ደግሞ ተመርጧል። ያው ከተመረጠም በኋላ ደግሞ አሁን ደግሞ ታያለህ፣ በጣም ብዙ ታሪክ እየሰራ ነው። ምንም የሚያስደስት ነገር አትሰማም።
እየረበሸ ባይ
አዎ፣ ምንም የሚያስደስት ነገር አትሰማም። እና ያው ወገኖቻችንን እያሰቃየ ነው ያለው። ይሄ ደግሞ እንግዲህ ያው ያሳዝንሃል ደግሞ እንዴ ሲሆን በአንድ በኩል በዚህ በኩል የልጆቻችን ሊጠፉ ነው ብለን ለሱ support አድርገን መርጠን፣ አሁን ደግሞ ወንድሞቻችንን እህቶቻችንን በሰላማዊ መንገድ እየሰሩ ያሉትን እያደነ ያው ወደ ሀገር እልካለሁ ይላል።
ስለሱ እንድናወራ ብዬ ነው ወደዛ የመጣሁሽ። አሁን ትራምፕ በፖሊሲዎቹ ሰውየው ያው የፖለቲከኛ በአጠቃላይ የሚታመን አይደለም። የትኛውም ዓለም ላይ ፖለቲከኛን አምኖ የሚሄድ ሰው ይሸውዳል።
ልክ ነው።
እንዳልሽው ግን advantage ኡ የቱ ይበልጣል? አንዳንድ advantage ባንመርጥ ከማንመርጥ ደግሞ ብንመርጥ ይሻላል። ከመረጥን ደግሞ መቼም ከእጅ አይሻል ዶማ የሆነ ብቻ የሆነ ነገሩን ለማለት ነው ሁሌ የሚደረገው፣ የታወቀ ነው። ነገር ግን አሁን ባለበት ሁኔታ ያወጣቸው ፖሊሲዎች በጠቅላላ ከዚህም በኋላ ይዟቸው የሚመጡ ነገሮች በጣም በተለይ ለኢትዮጵያ communities even በጣም favor የማያደርጉ ነገሮች ሁሉ ሊከሰቱ እንደሚችሉ እየታየ ነው። አሁን ይሄ deportation ላይ ተያይዞ በጣም ብዙ ኢትዮጵያውያን community ስጋት ላይ እንዳሉ እየሰማን ነው። እና እስቲ ስጋቱን እዛ ያለውን ከኛ የበለጠ አንቺ ስለሆነ ያለሽው እዛ ስጋቱን እስቲ በደንብ አሳይን።
አሁን እኔ በእርግጥ ከዛ ወዲህ መጥቻለሁ። ወዲያ አሁን ምን እየተደረገ እንዳለ አላውቅም። ግን ይሄ በጣም የሚያሰጋ ነገር እኮ ነው። ሰው ልጅ ስንት ዓመት ሙሉ ቆይቶ እዛ ንብረት አፍርቷል፣ ቤት አለው፣ ስራ እየሰራ ነው። ገባ ወረቀትም ባይኖረው ወረቀቱን እየጠየቀ፣ ማሻሻያ እየጠየቀ፣ ፍርድ ቤትም ቢሄድ ቀጠሮ እየተሰጠው እየኖረ ነው ያለው። እና የእኛ ህብረተሰብ ደግሞ ሁሉንም ባልልህም ጥቂቶች የማይረባ ሰው ሊገኝ ይችላል እንጂ ብዙ ሰራተኛ ነው፣ ደክሞ የሚኖር ነው ያለው።
አብዛኛው
እና እነዚህን ሰዎች እንግዲህ አሁን ውጡ ብሎ ማስወጣት ስንት ነገር እንደሚቃወስ እኔ ልነግርህ አልችልም። ከባድ ነው። አዎ፣ እግዚአብሔር እንግዲህ ይመልሰው ነው የሚባለው። ሌላ ምን ይባላል?
ምን ማለት ነው? አሁን ለምሳሌ deport ይደረጋሉ የሚባሉ ሰዎች undocumented ናቸው።
አዎ፣ እንግዲህ አሁን የሚባለው ከሆነ፣ እንደሰማነው ከሆነ፣ እኔ ባለሙያ አይደለሁም የዚህ፣ ግን ባለሙያዎቹ ምንድን ነው የሚሉት? በእንትን አሁን ለምሳሌ እስር ቤት crime የሰሩ፣ ወንጀል ምናምን ያለባቸውን እና ወረቀት የሌላቸውን እነሱን እየያዘ ይመልሳል። ግን አሁን process ላይ ያሉትን አይመስለኝም። Process ላይ ያሉትን እና እኔ እንደ ወረት ይሁን ነው የምለው። ወረት አሁን ለአንድ ሰሞን እንዲያደርጋለሁኝ ብሎ ይተወው።
እግዚአብሔር እንደዛ ያስደርገው።
እንደዛ ብዬ ነው።
እኔም የምጸልየው እንደዛ ነው። ቋሚ እንዳያደርገውም ደግሞ የሚያደርገው አይመስለኝም። ምክንያቱም አሁን ይህ ሰው እያደረገ ያለው ነገር almost ለምሳሌ ከፈንድ እንኳ አሁን የ USAID የ USAID fund ኡን almost block አድርጓል። ሰራተኞች ደሞዝ እንዳይከፈላቸው አድርጓል። ወደ ቤታቸው ተሰብሰቡ ብሎ ነግረዋል። አሁን ደግሞ ዛሬ ትላንት እየሰማን ያለ ነው የ CIA ሰራተኞችን ሊያሰናብት ነው። በጣም ብዙዎቹን almost በሱ ላይ አመፅ የሰሩ የነበሩ ሰዎች ናቸው ብሎ የገመታቸው department አንዱ CIA ነው። ባለፈው ግድያው ላይ የሚጠረጥረው አንዱ እሱ ነው። ስለዚህ እዛ ውስጥ ያለውን መበጥበጥ፣ ወደ reshuffle ለማድረግ መሄድ እየተሰራ ያለ ነገር፣ የሀገሪቱን reserve ም department ኡንም ጨምሮ ሙሉ የፋይናንስ system ኡ ላይም ደግሞ የገቡበት ነው ያሉት። አሁን በአንዳንድ ለውጦች ላይ ስታይ ከዓለም ከኔቶ አሜሪካንን ማስወጣት፣ ከዓለም ጤና ድርጅት ማስወጣት፣ ገንዘብ ያለበት ቦታ ሁሉ block ማድረግ፣ ማውጣት እና ገንዘብን በመሰብሰብ ብቻ ሀያልነትን ማምጣት ይቻላል ወይ? ገንዘብን ሰጥቶ አንዳንዴም አሜሪካ የተባረከችው በመስጠቷ ነው ይባላል። ሰጪ ህዝብ ያለበት ነው። ገንዘብ አዋቱ ማህበረሰቡ በዩኤስኤአይዲ ወይም በሌላ አድርጎ ሰጪ ነው። ከሰጠ ሰው ለሰጠ ይጨምርለታል። ስለዚህ ይህንን በረከትም ብዙ miss ያደረገ ይመስለኛል እና Totally አሁን ያለው አካሄድ በዚሁ ከቀጠለ በጣም ብዙ ችግር ይዞ ሊመጣ እንደሚችል የሚያሳዩ ምልክቶች አሉ። የኢትዮጵያ communities ይህንን ተመልክቶ እንዳልሽው ማንኛውም ሰው ስጋት እንደሚኖረው ስጋት ይኖረዋል። ግን ደግሞ ሀገር እንደ ሀገር ጸንታለት ትልቅ ሀገር ሆና ኢትዮጵያ በዚህ በአንድነቷ ህብረቷ ብትቀጥል ነገ ማንም ሰው ያለበትን ቦታ ለቆ ሀገር ላይ ንብረት ቤት ማፍራት ይፈልጋል እና ያ ስነ ልቦና ኢትዮጵያ ውስጥ ያለው ምንድን ነው? ኢትዮጵያውያን ይችን ሀገር ይናፍቋታል በእርግጠኝነት፣ ማለት ኢትዮጵያ ላይ invest ማድረግ፣ ምክንያቱም ነገ የትኛውም ሀገር አስተማማኝ አይደለም። መጤ ሁሉ ሂድልኝ የሚባልበት ቀን ሊመጣ ይችላል። በመጽሐፍ ቅዱስ ላይም ሲናገር መጨረሻ ዘመን ሁሉም ሰው ወደ ሀገሩ ወደ ቤቱ ይሰደዳል ይላል እና ምልክቶች አሉ እንደዚህ የማህበረሰቡ ላይ ያለ መነቃቃት።
እንዲህ ማህበረሰቡ እኮ ከአሜሪካን ሀገር ስጋውና እንትኑ ስራው ነው እንጂ ያለው ሁሉ ነገር እኮ ሀገሩ ላይ ነው። ሁሉንም ነገር invest ቢያደርግ ሀገሩ ላይ ነው ደስ የሚለው። የሀገሩ ሁኔታ ጸጥታው፣ ሰላሙ በጣም እየረበሸው ነው እንጂ እንደዛም ሆኖ ራሱ ምንም ነገር እዛ ላይ እንትን ማድረግ አይፈልግም። አሁን እንደምታየው የውጭ ከዛ የመጣ ነው ብዙዎቹ እዚህ አሁን invest እያደረገ እየሰራ ያለው። እና ማንንም ብትጠይቅ እዛ ሀገር ቆይቶ ለመኖር ጡረታዬን ወደ ኢትዮጵያ ነው ነው የሚልክ። ቤትም እዚህ የማይሰራ፣ ያው ቤተሰብንም የማያግዝ ብዙውን ቤተሰብ ከዛ ነው የሚረዳው ማለት ትችላለህ። እና ሀገራችን ላይ ደግሞ ብዙም ችግር አለ። ያንን ሁሉ በቃ በጣም እንደራሳቸው አድርገው የገሌ ቤት ነው ምናምን አይደለም የሚባለው። አንድ ቦታ ላይ ችግር አለ። አሁን በየቤተ ክርስቲያኑ በየገዳማቱ እኔ አሁን ብዙ ለዚህ ለየገዳማቱ እሰራለሁ። እንደምታውቀው አሁን እነዚህ እናቶችም ላይ ምናምን እሰራለሁ። ግን ቤተክርስቲያን እንዲህ ተደረገ፣ ቤተክርስቲያን ተጎዳች ምናምን ሲባል መጀመሪያ የውጭው ሰው ነው ብሩን የሚልከው፣ ከራሱ ቀንሶ ነው። እውነቴን ነው፣ ኖሮት ብቻ አይደለም የሚልከው፣ ሳይኖረውም ነው የሚልከው። የዛ ሀገር ሰው ንብረት በማፍራት ያለው በጣም ብዙ ከውጭ ያለው ሰው ነው። ሰውንም በመርዳት ይሄ በተለይ በማገዝ በኩል ውጪ በጣም ትልቅ ነገር የሚሰራው እዛ ነው።
ስለዚህ ሀገር ብትረጋጋለት ህብረተሰቡ ወደ ኢትዮጵያ ሀብቱንም ንብረቱንም ያለውን አቅም invest ለማድረግ ከዚህም ጊዜ ከመቼም ጊዜ በላይ ዝግጁ ይሆናል።
ልጆቹንም መጥቶ ማሳደግ ነው የሚፈልገው እዚህ ነው። ሀብቱን ቶ ልጆቹን ራሱ መጥቶ የተሻለ ነገር ካለ እዚህ ለማስተማር እዚህ ለማሳደግ ነው ብዙ ሰው የሚፈልገው። ሆኖም ነበር፣ እየጀመሩም ነበር፣ ጀምረውም ነበር። አሁን በመሀል የጦርነት ምናምን እየሆነ ስላቃተ ነው እንጂ ጀምረው ነበር። እና ብዙዎቹ እዚህ መጥተው ቢያድጉልን ልጆቻችን ገባ በእምነቱም በሁሉም ነገር።
ነው። ጨረሰ ነው። እሺ፣ ይሄ አቋረጠ ወይስ Blink እያደረገ ነው?
አይ፣ አላቋረጠውም።
ጨርሰናል ብዬ እኮ ነው።
ቀይ አብርቷል።
ተይው፣ ችግር የለም እንጨርስ።
እና እንደዛ ነው ብዬ በጣም ወደ ሀገራችን ነው መምጣት የምንፈልገው ሁላችንም።
እንመኛለን Exodus to Ethiopia የሚሆንበት ጊዜ። እኔም በህይወቴ ከኢትዮጵያ ውጭ ወጥቼ መኖር አልፈልግም። ማለት ሌላም ሀገር ስለሞከርኩት በቃ የት ነው መኖር የምትፈልገው ብሎ ማንም ቢጠይቀኝ እኔ ሀገሬን ኢትዮጵያ በጣም ወዳታለሁ። እግዚአብሔር እዚህ ሀገር ላይ የፈጠረኝ ለዚች ሀገር ምክንያት ስላለው እንደሆነ አድርጌ አምናለሁ። በእርግጠኝነት ያ Exodus ይመጣል፣ እግዚአብሔር መልካም የሚያደርግበት ዘመን ይመጣል፣ እናፍቃለን ብዬ ማለት እወዳለሁ። አሁን የጉዞ የአስጎብኝነት ስራሽ ላይ በጣም ብዙ የተመላለስሽባቸው እስራኤልና ግብፅ እንደው በጣም impress የሚያደርግሽ፣ በተለይ በእነዚህ ጉብኝት ሰዓትሽ ላይ ከልብሽ የማይጠፉት፣ በተለይ ግብፅ ውስጥ፣ አሁን ግብፅ ለእኛ እንግዲህ እንደ ባላንጣ የምንወስዳት ናት። ነገር ግን በመንፈሳዊ ዓለም ላይ ብዙ ነገር አለ እዛ ከኢትዮጵያ ጋር የሚያገናኛት። እኛ እንደው የሚያገናኘንን ነገር ብናወራ መልካም ስለሆነ ማይረሳሽ እንደው አእምሮሽ ላይ ያሉ ነገሮችን አስታውሽልኝ።
እኔ ከኢየሩሳሌም ብንጀምር ኢየሩሳሌም እንደው ይሄ ሁሉ አሁን እዚህ ሀገር በጣም ብዙ አስጎብኚ ድርጅቶች አሉ። እውነቱን ለመናገር ኢየሩሳሌም ለትርፍ አይደለም የሚካሄደው። አንድ ጊዜ ኢየሩሳሌምን ምድር ረግጠክ ከመጣክ 20 ጊዜም 30 ጊዜም ብትሄድ አዲስ ነው። ሁልጊዜ አዲስ ነው የሚሆንብህ እና ፍቅር ነው በቃ የሚይዝህ እዛ ለመሄድ ለመሳለም ጎልጎታ ስትደርስ በቃ ይህ መንፈሱ በጣም ነው የሚያስደስትህ። እና እኔ አሁን ከዚህ ከኢየሩሳሌም ጉብኝት ያገኘሁት ነገር ምን እንደሆን ብነግርህ ጸጋው በረከቱ የተትረፈረፈ ሆኖ እያለ ሰዎች ሲደሰቱ ማየት፣ እናቶች በአባቶች በጣም ነው የሚደሰቱት። ልጆቻቸው ከውጭም ይሁን ከዚህም ያው በብዙ ድካምና ልፋት ይልኳቸዋል። ትኬት ቆርጠው እዛ የሆቴሉን አድርገው ምናምን አድርገው ኢየሩሳሌም ሲልኳቸው በጣም ከመደሰታቸው የተነሳ በቃ ጎልጎታ ላይ እናቶች አባቶች እዛ ተንከባለው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት እንግዲህ ከውልደቱ እስከ ስቅለቱ እስከ እርገቱ ነው የምናሳየው። ያንን እዛ ቦታ ላይ እንዴት እንደሚሆኑ እኔ በጣም የገባኝ ኢትዮጵያዊ አባትና እናት እንደዚህ ኢየሩሳሌም መጎብኘት ወይም ደግሞ ኢየሩሳሌም ሳትወስድ አትግደለኝ የሚሉት ነገር በጣም በቃ እዛ ሲሄድ ነው ያየሁት። በኃይል ይደሰታሉ። በቃ በጣም ነው የሚወዱን፣ እኛን ደስ ይላቸዋል። እንዲሁ በቃ በጣም ቀጥታ ወደዛ ያገናኘናቸው ነው የሚመስላቸው እና እሱን ሳይ እኔ በጣም እረካለሁኝ። እንደው በጣም ትንሽ ሰው ሆኖ እንኳን አይ ይህንን ሰው ይዤ አልሄድም እልና መጨረሻ ላይ የሰዎቹ ሁኔታ ጉጉታቸው ስለሚያሳዝነኝ ይዤ ሁሉ የሄድኩበት ብዙ ጊዜ አለኝ። ግብጽ ደግሞ ያው ኢየሩሳሌም እንዳልኩክ ምንም እዚህ ጋር ነው የምልህ የለም፣ በሙሉ አገሩ ጌታችን መድኃኒታችን የተመላለሰበት፣ የሞተበት፣ የተወለደበት ሁሉ ነገር ስለሆነ እሱም ያው መጽሐፍ ቅዱሱን እየተራመድክ መሄድ ማለት ነው። ደግሞ ይሄ አሁን ኢየሩሳሌም ሄደ ከትውልዱ እስከ እርገቱ ካየህ በኋላ የት ነበር የተሰደዱት? አዎ፣ እመቤታችን ልጇን ይዛ የት ነበር የሄደችው? ግብጽ። ግብጽ እስቲ ምንድን ነው ብለህ መጠየቅ አለብህ። ግብጽ ደግሞ ሲሄድ እኔ ያየሁት ሌላ ተአምር ነው።
ይገርማል።
በጣም ሌላ ተአምር ነው። ግብጽ በጣም የሚያስደስት ገዳም አለ። 10% ነው ክርስቲያኖች ያሉት። አዎ፣ በጣም ትንሽ ናቸው። ግን እነዛ 10% ክርስቲያኖች ጠንካራ ሆነው የሀገሩን ኢኮኖሚ ሁሉ የሚያንቀሳቅሱ እነሱ ናቸው በሚገርም ሁኔታ። እንደውም አሁን በቅርብ እግዚአብሔር እኔንም ረድቶኝ እነ አባ ገብረ ኪዳን፣ እነ ሊቀ ሊቃውንት ዕዝራ ያሉበት በጣም የዋልድባ መምኔት፣ የማህበረ ስላሴ ወደ 40 የሚሆኑ ማህበረ ቅዱሳን አሰባስቧቸው ልምድ ልውውጥ የሚል ፕሮግራም አዘጋጅቶ ወደ ግብጽ ሄደው ነበረ። ፕሮግራሙን እንድታየው እንደውም ልኬልህ ነበረ፣ አይተው ከሆነ።
አይቼዋለሁ።
እና እዛ ላይ
በደንብ ቆንጆ documentary የሰሩት የማህበረ ቅዱሳን documentary አይቼዋለሁ።
በዛን ሰዓት እግዚአብሔር እኔንም እድል ቀንቶኝ እኔም ከአሜሪካን ሀገር፣ ከ Europe ምናምን ያሉ ሰዎችን ይዤ ለመሳለም ሄደን ነበረ እና ጥሩ አጋጣሚ እነሱም የነበሩበት ጊዜ ስለነበረ ያን ጊዜ እዛ እነሱንም አግኝተናቸው ትልቅ ዝግጅት ነበር የነበረው። በጣም ደስ የሚል የግብጽ ገዳማት ይሄ ነው ብለህ ልትለው የምትችለው አይደለም። በጣም የሚያስገርም፣ የሚያስደንቅ፣ ድንቅ በሆነ መልኩ የተሰራ፣ በጣም ሀብታሞች። አንዱ ገዳም አሁን ለምሳሌ ሚናስ የሚባለው ገዳም ወደ 35 ፋብሪካ በውስጡ ያለ ነው። ሌሎቹም እንደዛው በጣም ሀብታሞች፣ ሌላውን የሚረዱ፣ የሚያግዙ፣ ምልኩስናቸው ደግሞ በቃ በእውነት በእንጦስ በመቃርስ የጸና ትልቅ ሀገር ነው ግብጽ። በሌላውን ነገር ትተነው በሃይማኖቱ በኩል ስንሄድ ግብጽ በጣም ደስ የምትል አገር፣ የሰለጠነች፣ አዎ፣ በጣም ቆንጆ። አሌክዛንድሪያ ብትሄድ የምታየው ሌላ ነገር ነው። ይሄ በሙሉ በምነግርህ ሀገር ላይ Old Cairo የሚሆን New Cairo ያለበት በሙሉ ያለው ነገር በሙሉ የቅድስና ቦታ በጣም ተከብሮ ነው ያለው።
ይገርማል።
አዎ፣ እነሱም በጣም ነው የሚጠብቁት። ተሳላሚውም ሄዶ ደግሞ በጣም ተደስቶ ነው የሚመጣው። ግብፅን እኔ በጣም ወድጃታለሁ።
ባለፈውም ስትይ ነበረ። እኔም እውነት ለመናገር በጣም ያው ግብፅን መጎብኘት ግዴታዬ ከሚሆንባቸው ሰዎች አንዱ እኔ ነኝ። ያው በዛ በኢትዮጵያና በመሰል ታሪኮች ላይ በደንብ ተያይዘን ብዙ ጊዜ ስለምሰራ፣ ነገር ግን የአንቺ description ደግሞ more ይማርከኛል ስታወሪው እና እዛ ውስጥ ኢትዮጵያን ተመልክቶ ምንድን ሀሳብ ስታገኛቸው ግብፃውያን ከኔ ከኢትዮጵያ ነኝ ገና ስትያቸው ያላቸው feedback ምንድን ነው? ምክንያቱም አሁን እኛ ሁሉ ጊዜ ግብፅን ስናስበው በጠላትነት ነው ፈረጅናት በቃ ምክንያቱም almost ጠላት ሀገር ናት ግብፅ ለኛ።
ልክ ነው። ፖለቲከኞቹ ናቸው፣ ህዝቡ አይደለም። ምክንያቱም የግብፅ ህዝብ በፖለቲከኛ ነው የሚዳኘው እንጂ፣ ግን የግብፅ ፖለቲከኛ መጣ ማለት ኢትዮጵያን ጠላት ያደርጋታል። የመጀመሪያው ነገር የታሪካዊ ጠላቴ ብለው ኢትዮጵያን ያስቀምጣሉ። ኢትዮጵያም ደግሞ እንደዛ አድርጋ የምታስበው። ህዝቡ ግን ምን ይላል?
ሲጀመር እኛ የምንሄደው ያው በጉብኝት ነው። በጉብኝት በምትሄድበት ጊዜ እዛ ሀገር ቱሪስትን በጣም ነው የሚያከብሩት።
ያከብራሉ።
በጣም ነው የሚያከብሩት። በደንብ ጥበቃ ተደርጎልክ በጣም አክብረው ነው፣ ከኤርፖርት ነው የሚጀምሩት አንተን መቀበል። ከኤርፖርት ከተቀበሉ በኋላ ይዘው ሆቴል አርፈው መጥተው ራሳቸው everything clear ከሆነ በኋላ ነው አንተን ይዘው ወደ ጉብኝቱ ቦታ የሚሄዱት። በየገዳማቱ በር ላይ ፖሊሶች አሉ፣ ገዳሙን የሚጠብቁ፣ ገዳማቱን የሚጠብቁ አሉ። ስትገባ ገዳሙ በጣም በቃ ህይወት ነው። በጣም ነው ደስ የሚለው።
ይገርማል።
አዎ፣ መውጣት ራሱ አትፈልግም። እዛ በምትሄድበት ሰዓት እነሱ ከጥቅማቸውም አንጻር ይሁን train የተደረጉትም ነገር ይሁን አላቅም፣ በጣም ነው ሰው የሚያከብሩት ቱሪስቱን። በጣም እንኳን ደህና መጣችሁ፣ እንድትመጡ በሚቀጥለው ጊዜ ትንንሾቹም ሁሉንም ስታያቸው አንደኛ የሚካሄድበትን ቦታ ያው መንፈሳዊ ቦታ ስለሆነ ኢትዮጵያዊ ኦርቶዶክስ ሲያገኙ በጣምም ደስ ይላቸዋል። ያንንም ነገር ነው። ውጭው ላይም ደግሞ በምትወጣበት ጊዜ ገበያው ላይ ምናምኑ ላይ በነፃነት መንቀሳቀስ ይቻላል። ምንም እኔ ያየሁት ችግር የለም። እንግዲህ ብዙ ጊዜ ሄጃለሁ።
ኢትዮጵያ ስቲ አንዳንዶች ከአባይ ጋር አያይዘው አያወሩም?
አንዳንዶቹ ያወራሉ። አሁን ሬስቶራንት ምናምን ስንገባ አዎ አባይ ላይ እንደዚህ ቁጭ ብለን ምሳ እራት ምናምን እንበላለን። Boat ኡ ላይ ቁጭ ብለን ምናምን ራት ምናምን ስንበላ ያው የእኛም ሰው አንዳንድ ጊዜ ይሄ እኮ የኛ ውሃ ነው ምናምን ምናምን ሲል እነሱ የኛ ነው ምናምን ይላሉ።
ልትወስዱ ነው ይላሉ።
አዎ፣ እና ታወራለህ። ብዙም እነሱ ያው እንደነገርኩ train ስለተደረጉም አልፈው አይሄዱም።
እሱ ነው ይመስለኛል።
አዎ፣ አልፈው አይሄዱም።
ድብቆች ናቸው ይባላል። እንደገናም ደግሞ የምስጢር በጣም ይጠብቃሉ ይባላል። የራሳቸውን ሀገር ጉዳይ ተመልክቶ።
ይሆናል እንዴ በጣም እነሱ አሁን እኔ ልክ አንዳንድ ሰዎች ጋር ሳወራ በዚህ በአረብ ሀገር በምናምን ሲሄዱ በጣም ስራ ሰነፍ ናቸው ይባላል። ስራ አይሰሩም ይላሉ። ሀገራቸው ላይ ግን የሚሰሩት ስራ አሁን ሄደህ በሁለተኛ ወር ተነስተህ ስትሄድ ሌላ ከተማ ከትመው ነው የምታገኘው።
ይገርማል።
አዎ፣ አንድ ሳምንት ዞር ብለህ በምትመጣበት ጊዜ ስትመለስ ሌላ ነገር ነው የምታየው። በጣም ሀገራቸውን ያለማሉ፣ ይሰራሉ። ግን ሌላው ሀገር ላይ በጣም እንትን ናቸው ሲባል እሰማለሁ።
Reluctant ናቸው።
አዎ፣ አይ እንትን አያደርጉም ይላሉ። ብዙም ስራም ላይ እንዲህ አይቆዩም ሲሉ እሰማለሁ። እኔ ሀገራቸው ላይ ያየሁት ነገር ግን በጣም አዎ፣ በጣም ያ በረሃ ያ በቃ ድቅድቅ ያው የእመቤታችን ስደቷ በጣም የሚያሳዝን ነው አይደለ እንዴ?
የስራ ሰዎች ናቸው።
ያ ቦታ ለምቶ ምን የመሳሰለ ቴምር፣ ምን የመሳሰለ ዛፍ፣ አበባው ብትል በቃ ልዩ ነው። እና ፍራፍሬ በጣም ሁሉ ነገር አዎ።
ፍራፍሬ በጣም ይበዛል
የሚገርም እንዴ እነሱ ሩዝ ምናምን ሁሉ እያመረቱ ለዓለም ይልኩ የለ?
በአባይ?
አዎ አላቸው።
አፈሩን ይጠቀሙታል።
አፈር እየወሰዱ በየቦታው የተቆለለ ነው። እኛ እንግዲህ ሲነግሩን ይሄ ሁሉ አፈር ከዛ እየመጣ ነው ይላሉ። ግን እኔ እንግዲህ እንደዛም አይነትም አፈርም ሊኖራቸውም አይችልም።
ያው አሸዋ ስለሆነ።
አዎ፣ ስታየው የእነሱ በቃ ይሄ አሸዋና እንትን ደግሞ ይሄ ነጭ ነገር ሆኖ በቃ ፀሐዩ ክርር ያለ በረሃ ነው።
የእነሱ ሀገራቸው አሸዋ ነው።
ምንም ነገር የለው፣ ድንጋይ ነው። እዛ ላይ ያን አፈር አታይም። ግን በየቦታው እንደዚህ ተገልብጦ ተገልብጦ የተቀመጠ አፈሮች ታያለ። እና እኛ እንናደዳለን፣ ያው ከኛ ነው የመጣው እያለን እንግዲህ።
ተጣርቶ ያውም ማዕድናቱን ይዞ ነው የሚሄደው አባይ፣ ምንም ጥያቄ የለውም።
ይመስለኛል።
ያን ይዞ ሄዶ እነሱ ጋር ደግሞ ደለል ነው የሚሆነው።
እሱን
ሄዶ ረባዳ ስለሆነ ይሄድና ደለል ከስር ይሆናል። ያን ደለል ደግሞ ካልጠረጉት ከስር ካላወጡት እየሄደ እየሄደ ወንዙን ይሞላባቸዋል። ስለዚህ ሁል ጊዜ በየጊዜው መጥረግ አለባቸው። ጠርገውት ግን አንቺ እንዳልሽው ደግሞ ለፍራፍሬ ለምን ልማት ይጠቀሙታል።
አዎ፣ በጣም።
ህዝቡ እንደው ባለፈው ስትነግሪኝ እኔ በጣም እንደው ለመስተንግዶም ለቱሪዝም ያላቸው ቦታ ሰው ሲመጣም ደግሞ የሚቀበሉበት መንገድ በጣም formal፣ በጣም የተደራጀ ነው ብለሽ ስትነግሪኝ ነበረ። እየተደራጀ ነው ማለት ምን ማለት ነው? እስኪ ንገሪኝ በደንብ አብራሪልኝ።
አሁን ለምሳሌ እነሱ የሚኖሩት በዚህ በቱሪስት እንትን ነው። በጣም ብዙ የቱሪስት እንትን መስህብም አላቸው። ከፒራሚድ ጀምረህ ብዙ እንትን አላቸው። ክርስቲያን የሆነ ወይም ኦርቶዶክስ የሆነው ብቻ አይደለም ገዳማቱንም ላይ የሚሄደው። ሌላውም አሁን ለምሳሌ እኛ ባለፈው ሲና ላይ ስንወጣ ምንም እምነት የሌላቸው ሁሉ ቦታውን ለማየት አብረው ወጥተው እዛ ያው እነሱ ፎቶ ተነስተው ምናምን ይመለሳሉ። እና ያ ሁሉ የነሱ ብር ቢዝነስ ነው። ስለዚህ ቢዝነሳቸው ስለሆነ በጣም እንደነገርኩ ከኤርፖርት ጀምረው እስከ ሆቴልክ ድረስ፣ ከሆቴልክ ጠዋት መጥተው guide አለ፣ አብሮክ የሚሄድ security አለ።
ለእያንዳንዱ
ለእያንዳንዱ ባስ፣ አዎ።
መንግስት security ይመድባል።
አዎ፣ መድቦ።
ልብ በሉ እንግዲህ አሁን ይሄ ኢትዮጵያ መውሰድ ያለባት ልምድ ነው። ምክንያቱም አንድ ጎብኚ ሄዶ ሀገር ላይ ተጠቃ፣ ተገደለ፣ የሆነ ተዘረፈ ቢባል ቱሪዝም ላይ የአስተሳሰብ ለውጥ ያመጣል። አብዛኛው ተጓዦችንም ጭምር በስጋት ውስጥ እንዲወድቁ ያደርጋል። ግን አሁን ግብጾቹ የሚያደርጉት ልምድ ለእያንዳንዱ ተጓዥ crew security ይመደባል። ልብ ምን ማለት ነው? ለምሳሌ ከዚህ ተነስተሽ ደቡብ ኦሞ እስክትሄጂ ብዙ ቱሪስቶች በራሳቸው መኪና ነው የሚሄዱት፣ ወይ የመኪና ኮንትራት ይዘው ነው የሚሄዱት። አብሯቸው ግን ፖሊስ አይመደብም፣ ፌዴራል ፖሊስ አይመደብም። ይሄ ምን ያህል ትልቅ ልምድ ነው? ይህን እንግዲህ ልብ በሉት። ምክንያቱም ምን ያህል secure እንደሚያደርገው ጉዞንም ምን ያህል ሰው ተማምኖ ሊሄድ እንደሚያደርገው ማሰብ ነው። ስለዚህ ያደርጋሉ፣ እንደዛ ይመድባሉ።
አንድ ምሳሌ ልንገርህ። አሁን እኛ ባሱ ይሄዳል። ባሱ ሲሄድ ከባሱ ፊት ለፊት ቆርጦ ሌላ መኪና መሄድ አይችልም።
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 ንጉስ ነች በቃ።
የ tour bus፣ አዎ፣ የ tour bus ሲሄድ እንደዛ ነው። አሁን አንዱ ባለፈው ተንቀሽቅሾ ቀድሞ ወደዛ ሲሄድ ተነጋግረው አስቆመው ፖሊሶች አዎ፣ ይዘውት እኛ በቃ አለፉ ተብለን አለፍን።
ቀጡት።
በጣም ነው የሚያከብሩት እና ያው respect የሚሰጡት እንዳልኩ ነው።
ቢዝነሳቸው ነው
ቢዝነስም እኛም እኮ ሀገር እኮ ቢዝነሳችን መሆን እኮ አዎ፣ መሆን አለበት።
አለበት።
እኔ አሁን ለምሳሌ ለፋሲካ ለእንትን ለገና ነው የመጣሁት። ገና ኢየሩሳሌም ሄጄ በዛ ወደ ኢትዮጵያ መጣሁኝ እና መጥቼ ጎንደር ለጥምቀት እድሉ ገጥሞኝ ስለማያውቅ ጎንደር መሄድ ፈለግኩኝ። ግን በጣም ያው ሰውም ያስፈራሃል ምናምን ይልሃል። ጓደኛዬ በፍጹም እኛም እንሄዳለን እና መሄድ አለብሽ ብላ ጓደኛዬ ነች እንትን ያለችኝ። ተነስቼ አብሬያቸው ከእነሱ ጋር ያው ሄድኩኝ ማለት ነው ጎንደር። ግን እየፈራሁ ነው ሄድኩት። እውነት ለመናገር ፈርቻለሁኝ። ግን እኔ ሌላ የተለየ ነፍስ የለኝም፣ ከሰው ጋራ ምንም ችግር የለም ብዬ ሄድኩ። ጎንደር አይቼ ተደስቼ ነው የመጣሁት። በጣም ደስ ብሎኝ ነው የመጣሁት።
ፋሲለደስን ጎበኘሽው?
ሁሉንም ነው የጎበኘሁት።
እሱን ትነግሪኛለሽ።
አዎ፣ ሁሉንም ጎብኝቼ ሀገሩንም አይቼ ጥምቀት እንዴት በዓሉ እንዴት እንደሚከበር በቃ ድሮ ትንሽ ሆኜ ያለኝ ሁሉ memory እየተመለሰ ጥምቀት ባህር ስንሄድ ማታው ላይ ጨዋታው የነበረው ምናምን እሱን ሁሉ እዛ ሀገር እንዳለ ቱባው ባህል እዛ ነው ያለው እና ጥምቀትን በጎንደር፣ ኢየሩሳሌምን ማነው ገናን በኢየሩሳሌም፣ ጥምቀትን በጎንደር አክብሬ በጣም ተደስቼ ያው መጣሁ። አሁን ደግሞ እንደገና እኔ ያው ጎበዝ ነኝ እንደምታውቀው አልፈራም። ሀረርም ሄድኩኝ።
ሄድሽ ሀረር?
አዎ፣ ሀረር ሄጄ ያው የሀረር ልጅ ነኝ እንደምታውቀው።
ከዛ እየመጣሽ ነው።
ሀረር ሄጄ ቤተሰቦቼን እዛ ያሉትንም አይቼ እንደውም ከሀረር ትንሽ ራቅ ይላል እኛ ወደ ጉርሱም የሚባል ቦታ ሁሉ አለ። እዛ ሄጄ እኔ የመጣሁትና ጥሩ ነው። አሁን secured ቢደረግ እንዳልኩ ከአሁን ለቱሪስቶች ቦታ ተሰጥቶ በደንብ ጥበቃ እየተደረገ አገሪቷ ብትጎበኝ የኛ አይበልጥም? በማስጎብኘት እና በእንትን ባለው ታሪካዊ ቦታ ኢትዮጵያ የሚበልጥ ይመስለኛል።
ትክክል ብዙ ነገር አለ ኢትዮጵያ ውስጥ። እነሱ ጋር ምናልባት ጥንታዊ ቅርሶች ብቻ ናቸው አብዛኛው dominate የሚያደርጉት። ኢትዮጵያ ውስጥ ግን ቱሪዝምን ሊስቡ ከሚችሉት ነገሮች መካከል አንዱ የብሔር ብሔረሰቦች አደረጃጀት፣ አኗኗር፣ የትኛውም ከምስራቅም ብትሄጂ ምዕራብም ብትሄጂ ሁሉም የኢትዮጵያ ክፍል አካባቢ በቱሪዝም መስህብ አፍሪካ ውስጥ toppest level የሚሰጣት ኢትዮጵያ ናት በመስህብ ብዛት። ምክንያቱም የተፈጥሮ ብትይ እንደ ኤርታሌ አይነት ቦታ ይጎበኛል። በተፈጥሮ በሰው እንኳ ብትይ ማህበራዊ ማንነት ያላቸው ደቡብ ኦሞ አካባቢ ላይ ያለው ማንነት፣ በታሪካዊ ቅርስ ብትይ ኢትዮጵያ፣ ሱዳን ማና ግብጽ የላችም፣ ይሄ ነገር የላትም። በታሪካዊ ቦታ ደግሞ በጣም ጥንታዊ የሆኑ ታሪካዊ ስፍራዎች ያላት ሀገር ናት።
እንደገናም ደግሞ ከተሜነቷም ብዙ ነው። ከግብፅ ሲታይ የግብፅ ያው አንድ ወንዝ ላይ ተደርድሮ ነው ያለው። ኢትዮጵያ ግን diversity የሆነ ተራራዎች የሚበዙበት ነው። ተራራ ደግሞ በተፈጥሮ hiking በጣም የሚወደው ማህበረሰብ favor የሚያደርገው ነው። እንደገናም ደግሞ በመሬት ላይ በወደቁ ነገሮች ደግሞ ከዘመናዊነት ይልቅ ባህላዊ ምግቦች፣ ለምሳሌ የትኛውም ቦታ ላይ እንጀራው ብቻውን ቱሪዝም ይስባል። Religious ብትይ ደግሞ ሃይማኖታዊ ስርዓቱ ደግሞ የኢትዮጵያ ከፍተኛ የቱሪዝም ሀብት ነው። ምኑን ጠቅሰሽ ምኑን ትታየዋለሽ? በጣም አልተጠቀምነውም። እኔ እንደውም በቃ ከፍተኛ የኢትዮጵያ ዶላር ማተም የምትችልባቸው ሰላሟን ብታስጠብቅ ኖሮ፣ ፖለቲከኞቹ ቢስማሙ፣ ሀገርን በትክክል በጤናማ መልኩ ቢመሩ፣ መሪዎችም ቢሆኑ፣ ያልተጭበረበረ ነገር፣ ንጹህ ነገር ቢኖር እና ይችን ሀገር መጠበቅ ቢቻል በአመት ምንም ያለ ምንም በቱሪዝም ብቻ በጀት ኢትዮጵያ መኖርና ብዙ ዶላር መሰብሰብ የምትችል ሀገር ናት። ስለዚህ ይሄ ልምድ ግን ከትንሽ ቱሪዝም ሀብት ባላቸው ያው የጥንታዊ ቅርሶች ያሉባት ሀገር ናት ግብጽ። እነሱ ግን ምን ያህል manipulate እንዳያደርጉትና ምን ያህል ጥቅም ላይ እንዳዋሉት ስናይ ይሄ ለትምህርት እንዲሆነን ብለን ነው። እንደው ግብፅን ተመልክቶ ይሄ ነገር ባረሳው ብለሽ የምታስቢው ነገር ካለ ሳይነገር ባይታለፍ ብለሽ?
እኔ ያው ግብጽ ስንሄድ ሁሉ ሰው እንዲያየው የምፈልገው አሁን በጣም ብዙ ታሪክ አለው። ዘይቱን ማርያም እመቤታችን የተገለጸችበት አለ። ግብጽ ላይ እመቤታችን በጣም ብዙ ተአምር ነው የሰራችው። የተሰራው ብዙ ተአምር ነው።
ቁስቋም።
ቁስቋም ማርያም አለች። አዎ፣ 6 ወር ከ5 ቀን የተቀመጠችበት እሱ ራሱ በጣም መንፈሳዊ ቦታ፣ ልብህን በቃ በሀሴት የሚሞላው በጣም ደስ የሚል ነው። እና እኔ ሁልጊዜ የምለው ምንድን ነው፣ እኛ ሀገር አሁን ለምሳሌ በውጭው ዓለም vacation ምናምን እያልን አሁን ተነስተን ኒውዮርክ ስንሄድ፣ ተነስተን ካሊፎርኒያ ምናምን ስንሄድ 3000 4000 ምናምን ብር በ easily አጥፍተን እንመጣለን።
ዶላር።
በቀላሉ፣ አዎ። ልጆችህን ቤተሰብ ምናምን ይዘህ ከሄድክ በቀላሉ ይጠፋል። ግን ለእንደዚህ አይነት ነገር አልተለመደም። መንፈሳዊ ቦታ ሄዶ ልጆችህንም ይዘህ ሄደክ አንተም ሄደክ ያንን አይነት ቦታ ብትጎበኝ አንደኛ በጣም ዓለማዊም ነገር በሙሉ አለ። ሁሉም ነገር አለ። መዝናኛው አለ። የሚገርም ነገር በተለይ ግብጽ ላይ በጣም በሚያስደስት ሁኔታ መዝናናት ከፈለግ አዎ ሙሉ መዝናናቱ አለ። መንፈሳዊ ቦታዎችን ጎብኝተህ የ2 ቀን የ3 ቀን እድሜ ብትሰጥ ተአምር የሚሆን ቦታ ነው ያለው። እነዚህና አረብ ሊግ ስብሰባ የሚያደርጉባቸው ቦታዎች አሁን ሻርም ሼክ የሚባል ቦታ ላይ፣ እዛ ቦታ ላይ ለልጆች ብትል ለአዋቂ ብትል በቃ ህይወትህን የሚያድስ መዝናኛ አለ። ባለማዊም ከተፈለገ መንፈሳዊው ደግሞ ይበልጣል። ሲናን ያህል ነገር ወጥተህ ሙሴ ጽላቱን የተቀበለበትን ያንን ቦታ መርገጥ ምን ያህል ያስደስታል። እሱ በጣም የሚያስደስት ቦታ ነው። ምንኩስና የተጀመረው ግብጽ እዛ ነው። ያንን እነዛን ቦታዎች ማየት።
የአባ ሙሴ ጸሊም ገዳም አለ።
አዎ፣ ብዙ ብዙ ናቸው።
አለ። ጎብኝተሻል?
አዎ፣ ጎብኝቻለሁ። ሁሉንም ገዳማቶች ጎብኝቻለሁ።
ይገርማል።
እመቤታችን የስዕል አድኖ ላይ ቅባ ቅዱስ የሚፈስበት አለ። አሁን ብዙ ሰው የሚፈውስ፣ ከብዙ በሽታ ብዙ ሰዎችን የሚፈውስ ቦታ ነው። ሄደው እዛ አሁን እሱን ቢማጸኑ ቢሳለሙ እኔ በጣም ደስ ይለኛል።
Wow፣ ትልቅ ነገር ነው የነገረችን ተስፍዬ። እንግዲህ እህታችን ተስፋነሽ መኩሪያ የጎልጎታ አስጎብኚ ባለቤት ናት። አሜሪካን ሀገር ነው ቢሮዋ ያለው። ግብፅ ሀገር፣ እስራኤል ሀገር ያስጎበኘች ነው። አሁን ደግሞ ግሪክ እንሄዳለን። በጣም ብዙ መረጃ ያለኝ እኔ እንደውም ግሪክ ላይ ነው ብዙ ማውቃቸው ነገሮች እና በጣም ያጓጉኛል እነዛ ቦታዎች። እነዛንም እንጎበኛለን። ስለዚህ ለወደፊቱ በቅርቡ እነግራችኋለን። መቼ ጉብኝት እንደሚኖር አስቀድመን እነግራችኋለን። ትዘጋጃላችሁ፣ ሄደን እንጎበኛለን። እኔም አለው በእርግጠኝነት ነው የምነግራችሁ። ያንን እናረጋለን። ተስፍዬ መጨረሻ ላይ ለመሰነባበቻ የሚሆንሽን ከልቤ ላይ ባይቀመጥ ብናገረው ብለሽ የምታስቢው ሀሳብ ካለ እነሆ።
አሁን ያው ጉዞ የሚቀጥለው ጉዞ ያለን ለትንሳኤ ነው። ትንሳኤ ወደ ኢየሩሳሌም ጉዞ አለን። ያው እንደነገርኩ ደግሞ ግብፅም ግሪክም እንሄዳለን በተከታታይ። ያን እነዛ ወራቶች በጣም busy ነው የምንሆነው ከፋሲካ በኋላ። እና በአሜሪካን ያሉም በኢትዮጵያም ያሉም በመላው ዓለም ያሉ ኤርትራውያን እና ኢትዮጵያውያን የእኛ ስልክ ቁጥር ያው ሁልጊዜ መምህር አንተ ጋር በጣም እየተላለፈ ያለ ነው። በዚህ ላይ አመሰግናለሁ። አሜሪካን ሀገር ላሉት 703 703-447-6988። እዚህ ደግሞ በኢትዮጵያ ደግሞ ለሚገኙት 09፣ no፣ 0910 45 47 37።
እዚህ screen ላይ የተጻፈው ቁጥር ነው። እዛ ላይ ውሰዱ፣ ደውሉ። ተስፍዬን አግኟት። ኢትዮጵያ መታ አለቃትም ብዬ ቃለ መጠይቅ ቆይታ እንድናደርግ ጠየኳት፣ ፈቀደች። ስቱዲዮአችን ያለችው ስቱዲያችንን ወደድሽው?
በጣም ቆንጆ ስቱዲዮ ነው። በጣም አመሰግናለሁ። እኔ እንዲያውም በቃ በጣም እፈራ ነበር እንደዚህ መምጣት መቀረጽ፣ ግን ያው እንግዲህ እናንተ ካላችሁ ብዬ መጥቻለሁ እና በጣም ደስ ይላል። ኢትዮጵያን እንግዲህ እግዚአብሔር ይባርክልን።
አሜን።
አዎ፣ ሁላችንም ሀገራችን ጥሩ ሆኖ ሰላም ሆኖ ተመልሰን እየመጣን እንደዚህ የምንደሰትበት ያድርገን። አመሰግናለሁ።
ኢትዮጵያን ወክዬ አሜን ብያለሁ። ክቡራትና ክቡራን የሣድስ ቤተሰቦቼ አብራችሁን ስለቆያችሁ መልካም ጊዜም ስለነበራችሁ እግዚአብሔር ያክብርልኝ ማለት እወዳለሁ። በቀጣይ ፕሮግራም እንገናኛለን። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል።